ሻሎም ሻሎም ቅዱሳን በመላው ዓለም የምትኖሩ የጌታ ቤተሰቦች፣ የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም በሁላችሁም ላይ ይሁን። ዛሬም እግዚአብሔር ረድቶኝ በቀን 25 ከእናንተ ጋር የጊዜውን ቃል ለመካፈል በዚህች አጭር ቪዲዮ ወደ እናንተ መጥቻለሁኝ። ወንድማችሁ አገልጋይ ንጉሴ ነኝ ከስቶክሆልም ስዊድን አዲስ ኪዳን ባለራዕይ ቤተ ክርስቲያን። እግዚአብሔር በዚህ ቀን ያስተማረኝ የእግዚአብሔር ቃል ክፍል የሚገኘው በሮሜ ምዕራፍ 8 ቁጥር 28 ላይ ያለውን የእግዚአብሔርን ቃል ይሆናል። ነገር ሁሉ ለበጎ ይሆናል በሚል አብረን የእግዚአብሔርን ቃል እንካፈላለን። በጌታ በኢየሱስ ስም አነብላችኋለሁ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞቹ መካከል ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና እያለ የሮሜ ጸሐፊ ሐዋርያው ጳውሎስ በዚህ ክፍል ላይ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እግዚአብሔር ይመስገን። በሕይወታችን ውስጥ በሚያጋጥመን ማንኛውም challenge መካከል አንድ የምናስተውለውና የምንረዳው ነገር በምናልፍበት መንገድ ውስጥ እግዚአብሔር ለኛ የተሻለ ዓላማ፣ የተሻለ ፕሮግራም፣ የተሻለ እቅድ እንዳለው ሁልጊዜ በሕይወታችን እናስባለን። ሐዋርያው በዚህ በምዕራፍ 8 ቁጥር 28 ላይ እግዚአብሔርን ምን ለሚያደርጉት? ለሚወዱት፣ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እግዚአብሔር ይመስገን። የአዲሱ መደበኛ ትርጉምን ሄዳችሁ ብትመለከቱ ነገር ሁሉ ተያይዞ ለመልካም ወይንም ለበጎ እንደሚሆን እናውቃለን ብሎ እግዚአብሔር ቃል ይናገራል። እግዚአብሔር ይመስገን። በዚህ አጋጣሚ በሕይወታችን በሚሆነው ነገር ሁሉ እግዚአብሔር ያንን ለመልካም ይለውጠዋል። ክብር ለእግዚአብሔር ይሁን። እዚህ ክፍል ላይ ለበጎ እግዚአብሔር እንዲሆን ያሰበው ነገር ምንድን ነው? ለበጎ ያለው ነገር ምንድን ነው ብለን ክፍሉ ላይ የተመለከትን እንደሆነ ከቁጥር 29 ጋር የተያያዘ ነው። የእግዚአብሔር በጎነት እርሱን ለሚወዱና እንደ ሐሳቡ ለተጠሩ ከምን ጋር ይያያዛል ብሎ ሲናገር ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል። ጌታ ይመስገን። እዚህ ክፍል ላይ የእግዚአብሔር በጎነት የተገለጠው እንደ እግዚአብሔር ሐሳብ ለተጠሩና እንደ እግዚአብሔር አምላክነቱ የሚከተሉ አማኞች እግዚአብሔር ያዘጋጀላቸው በጎነት እንዳለ ይናገራል። ያም በጎነት ምንድነው? የልጁን መልክ መምሰል ነው። እግዚአብሔር ለዘላለም የተመሰገነውን። እግዚአብሔር በዘመናት መካከል ለሰዎች ልጆች ሁሉ በጎ ዓላማ አለው፣ በጎ እቅድ አለው፣ በጎ አጀንዳ አለው። ላንተ፣ ለኔ፣ ለእኛ፣ ለሁላችንም እግዚአብሔር በጎ አጀንዳ አለው። ያም በጎ አጀንዳ ምንድን ነው ብለን ከተመለከትን በተለይ በክርስቶስ ኢየሱስ አምነን ዳግመኛ የተወለድን እንደ ሐሳቡ የተጠራን ደግሞ አማኞች የክርስቶስን መልክ እንድንመስል እግዚአብሔር በጎ ፈቃድን በሕይወታችን ገልጧል። በሕይወታችን ብዙ የእግዚአብሔርን በጎነት ተለማምደናል። ብዙ የእግዚአብሔርን በጎነት ቀምሰናል። ብዙ የእግዚአብሔርን በጎነት አይተናል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ሌላው እዚህ ክፍል ላይ እግዚአብሔር ለልጆቹ ያዘጋጀው በጎነት ምንድን ነው ካልን የተጠራ ነው እኛ ኢየሱስን እንድንመስል የእግዚአብሔር በጎነት በእኛ እንዲገለጥ የእግዚአብሔር እቅድ ነው ይላል። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። እግዚአብሔር በጎነቱን ይሁን ብሎ ፈቃዱን የገለጠበትና ያሳየበት በጎነት ምን አይነት በጎነት ነው ብለን ከተመለከትን የልጁን መልክ እንድንመስል የእግዚአብሔር በጎ ፈቃድ ነው። ክብር ለእግዚአብሔር ይሁን።
ስለዚህ የተወለድንበትን ዘር፣ የመጣንበትን ዘር፣ የዳንበትን ዘር እንድንመስል እግዚአብሔር ወዷል ወይንም ፈቅዷል። የእግዚአብሔር በጎነት ምን ሆኗል? ተገልጧል ይላል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ። መጽሐፍ የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ እግዚአብሔር አብን አባቴ ብሎ ሲጠራው ትመለከታላችሁ። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ወንጌል ላይ ሲናገር እንመለከታለን። የወንጌል አንዱ ትልቁ ሚስጥርና ትልቁ መልእክት ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለው ነው። ጌታ ኢየሱስ ራሱን የእግዚአብሔር ልጅ ብሎ ይጠቅስ እንደነበረ በወንጌል ላይ እንመለከታለን። እኛም ለእግዚአብሔር ልጆቹ ነን። ኢየሱስ ክርስቶስ ደግሞ የኛ በኩር ነው። እግዚአብሔር ይመስገን። ስለዚህ ልጁ በብዙ ወንድሞቹ መካከል ሲል ጌታ ኢየሱስ ክርስቶስ ለእኛ ወንድማችን ነው። ስለዚህ እግዚአብሔር አባት ደግሞ ለሁላችንም አምላካችንም አባታችንም ነው። እግዚአብሔር አብ ለኢየሱስም አምላክና አባት ነው፣ ለእኛም አምላክና አባት ነው። ኢየሱስ ክርስቶስ ግን በብዙ ወንድሞች መካከል በኩር ነው። ይሄ የሚያሳየው ምንድን ነው? በቤተሰብ ውስጥ ያለውን ክብር፣ በቤተሰብ ውስጥ ያለውን ኃላፊነት፣ በቤተሰብ ውስጥ ያለውን ትልቅ ስፍራ የሚያመለክት ቃል እንደሆነ እንመለከታለን። ስለዚህ በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና። በተለይ ስለ ጥሪ፣ አስቀድሞ ስለ መታወቅ፣ አስቀድሞ እግዚአብሔር የዘላለምን መንግሥት እንድንወርስ ማዘጋጀቱ እርሱን ጥሪን በተመለከተ እግዚአብሔር ረዳኛል። በሚቀጥሉት ቪዲዮ ወደ እናንተ እመጣለሁ። ስለ ጥሪ ወደ እሱ አልገባም። ብዙ አይነት የመዳን ጥሪ እንዳለ መጽሐፍ ቅዱሳችን ላይ ይህንን እንማራለን። እዚህ ክፍል ላይ ግን እኔ ልናገር የምፈልገው እግዚአብሔር እንደ ሐሳቡ ለተጠሩ ለሚወዱት ሁሉ የገለጠው በጎነት አለ ነው የሚለን ሐዋርያው። እርሱም በጎነት የልጁን የኢየሱስ ክርስቶስን መልክ መምሰል ነው። እግዚአብሔር ለዘላለም የተመሰገነ ይሁን። መጽሐፍ ቅዱሳችን ላይ ገና ከፍጥረት መጀመሪያ ጀምሮ እግዚአብሔር የሰው ልጆችን በመልኩ እና በአምሳሉ እንደፈጠረ መጽሐፍ ቅዱሳችን ላይ እንመለከታለን። እስቲ ጥቂት መልክ የሚለውን ወደ ቃሉ ትርጉም ከመሄዳችን በፊት መጽሐፍ ቅዱሳችን ላይ የእግዚአብሔር መልክና ምሳሌ የሚለውን በብሉይ ኪዳን አንዳንድ ሀሳቦች እንመልከት። በዘፍጥረት ምዕራፍ 1 ቁጥር 26 ላይ በፍጥረት መጀመሪያ እግዚአብሔር እንዲህ ብሎ ነበር። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። እግዚአብሔር ይመስገን። የሰው ልጅ በእግዚአብሔር መልክ ምሳሌ ሆኖ ተፈጥሯል። እግዚአብሔር የተመሰገነ ይሁን። ስለዚህ ከሌሎች ፍጥረታቶች ሁሉ የሰው ልጅ አንዱ የሚለይበት እግዚአብሔር ከፍጥረቶች ሁሉ ለይቶ ሲፈጥረው በራሱ መልክ እንደ ምሳሌው አድርጎ እንደፈጠረን መጽሐፍ ቅዱሳችን ላይ ይህንን በተለይ በብሉይ ኪዳን በተለያየ ክፍሎች እንመለከታለን። እዚሁ ዘፍጥረት ምዕራፍ 5 ቁጥር 1 ላይም እንደዚህ የሚል ቃል እናገኛለን። የአዳም ትውልድ መጽሐፍ ይሄ ነው ይልና እግዚአብሔር አዳምንም በፈጠረው ቀን በእግዚአብሔር ምሳሌ አደረገው፣ ወንድናም ሴት አድርጎ ፈጠራቸው፣ ባረካቸው ይላል። ሰው በእግዚአብሔር መልክ እንደ ምሳሌው የተፈጠረ ፍጡር እንደሆነ መጽሐፍ ቅዱሳችን ይናገራል። ስለዚህ አማኝ የልጁን መልክ የኢየሱስን መልክ እንድንመስል በዚህ ክፍል ላይ የእግዚአብሔር በጎነት እንደተገለጠ እንመለከታለን። ሌላው በብሉይ ኪዳን የምናገኘው እዚሁ ምዕራፍ 9 ዘፍጥረት ምዕራፍ 9 ቁጥር 6 ላይ ያለውን ቃል ነው። እንደዚህ ይላል፣ የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰው በእግዚአብሔር መልክ ፈጥሮታልና። የሰው ደም በሰው መፍሰስ እንደሌለበት መጽሐፍ ቅዱሳችን ላይ እግዚአብሔር ገና በፍጥረት መጀመሪያ ከሰጠው ትእዛዛቶች መካከል አንዱ ነው። የሰው ደም በሰው መጥፋት እንደሌለበት። የእንስሳትን ደም ሰው ሊያጠፋ ይችላል። እናርዳለን፣ ደም አፍስሰን እንበላለን። ነገር ግን የሰውን ልጅ ደም ማፍሰስ የለብንም። ለምን ደም ማፍሰስ የለብንም ብለን ከተመለከትን የመጀመሪያው የሰው ደም መፍሰስ በሰው የሌለበት ሰው በእግዚአብሔር መልክ የተፈጠረ ስለሆነ ነው። በእግዚአብሔር መልክ እንደ ምሳሌው የተፈጠረ ስለሆነ ወገኖች ሆይ የሰው ደም ልናጠፋ አይገባም።
በዚህ ሰዓት በምድራችን ኢትዮጵያ እጅግ በጣም ዘግናኝ፣ እጅግ በጣም ለመስማት ለጆሮ የሚዘገንን ሰው በስዕለት፣ ሰው በጎራዴ፣ ሰው በቢለዋ፣ ሰው በመጥረቢያ ሰውን የሚያርድበት የሚገልበት ወቅት ውስጥ ነው ያለ ነው። በተለይ እኛ በክርስቶስ ኢየሱስ ያመንን፣ አገራችን በሰማይ ነው ያልን፣ ከዘረኝነት ደግሞ ነፃ የወጣን አማኞች ይልቁኑ ለሌሎች ምሳሌ ልንሆን ይገባል እንጂ እኛም አብረን ደም የምናፈስ፣ በአካል እንኳን ሄደን ባናፈስ በተቃውሞ የሰዎችን ልብ በማነሳሳት ለደም መፍሰስ ምክንያት ልንሆን በፍጹም አይገባም። ምክንያቱም የሰው ደም የሚያፈስስ ሁሉ ደሙ ይፈሳል፣ ሰውን እግዚአብሔር በመልኩ ፈጥሮታልና ይላል። ስለዚህ ሰው በእግዚአብሔር መልክ ስለተፈጠረ እንዲገደል መጽሐፍ ቅዱሳችን ላይ ይህንን አያዝም ወይንም አያስተምርም። እዚሁ ዘፍጥረት ምዕራፍ 4 ላይ የምናውቀው ቃል አለ። እሱም የአቤልንና የቃይንን ታሪክ እንመለከታለን። ቃየል የአቤልን ደም እንዳፈሰሰ መጽሐፍ ቅዱሳችን ይናገራል እና እግዚአብሔርም እንደዚህ ብሎ ነው የጠየቀው። ዘፍጥረት ምዕራፍ 4 ላይ እንደዚህ ይላል። ከ8 ጀምሮ ላንብብላችሁ። ቃየልም ወንድሙን አቤልና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየል በወንድሙ በአቤል ላይ በረታበት፣ ተነሳበትም፣ ገደለው ሚልና እግዚአብሔርም ቃየንን አለው፣ ወንድምህ አቤል ወዴት ነው አለው። እርሱም አለ አላውቅም፣ የወንድሜ ጠባቂ ነኝን አለው። ምን አደረግህ? የወንድምህ ደም ድምፅ ከምድር ወደ እኔ ይጮኻል ብሎ ይናገራል። ምክንያቱስ ሰው በእግዚአብሔር መልክ ስለተፈጠረ በሰው የሰው ደም መፍሰስ የለበትም። የሰው ደም በእግዚአብሔር ፊት ይጮኻል። ስለዚህ እግዚአብሔርን ለሚወዱ፣ እንደ ሐሳቡ ለተጠሩ፣ ነገር ሁሉ ተያይዞ ለበጎ የሚደረገው እግዚአብሔር በጎ ብሎ ያሰበው የልጁን መልክ እንድንመስል ነው። መልክ የሚለውን በመጽሐፍ ቅዱሳችን ላይ ከሰው ፍጥረት መጀመሪያ አይተናል። ወደ ትርጉሙ ከመሄዳችን በፊት አንዳንድ የአዲስ ኪዳን ጥቅሶችንም አብረን ብንመለከት ደስ ይለኛል። በጣም የሚታወቁ ጥቅሶች አሉ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 7 ላይ አዲስ ኪዳን ላይ መልክ ወይንም ባህሪ የሚለውን ሲናገር እንመለከታለን። ሰው በእግዚአብሔር መልክ ነው የተፈጠረው፣ ባህሪውንም ደግሞ ከእግዚአብሔር የተካፈለ ፍጡር እንደሆነ መጽሐፍ ቅዱሳችን ይናገራል። ስለዚህ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 7 ላይ እንደዚህ የሚል ቃል አለ። ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም ይላል። ሐዋርያው ጳውሎስ በቤተ ክርስቲያንና በክርስቶስ መካከል ያለውን እንዲሁም በባልና በሚስት መካከል ያለውን ስርዓት በሚሰጥበት ጊዜ የተናገረው ቃል ነው። ቤተ ክርስቲያን ከሴት ጋር ትመሰላለች መጽሐፍ ቅዱሳችን ላይ፣ ወንድ ደግሞ ከክርስቶስ ጋር ተመስሎ ኤፌሶንም ላይ ሐዋርያው ጳውሎስ ይህንን ምዕራፍ 5 ላይም ሲያስቀምጥ ትመለከታላችሁ። ሰው በእግዚአብሔር መልክ ተፈጥሯል፣ የእግዚአብሔርን ባህሪ ደግሞ ተካፋይ ነው ብሎ መጽሐፍ ቅዱሳችን ይናገራል። ሰው ብዙ ጥቅሶችን መመልከት እንችላለን። ቆላስይስ ምዕራፍ 3:10 ላይ እንዲሁም ደግሞ ያዕቆብ ምዕራፍ 3 ቁጥር 9 ላይ ይህንን እነኝህን ሁለት ጥቅሶች ደግሞ እንመለከታለን። ሰው የተፈጠረው በእግዚአብሔር መልክ ስለሆነ ክብርም አክብሮትም ልንሰጠው ይገባል። ሰው ሀብታም ሊሆን ይችላል፣ ድሃ ሊሆን ይችላል፣ የተማረ ሊሆን ይችላል፣ ያልተማረ ሊሆን ይችላል። የሚገባውን ክብር ለሰው ልንሰጠው ይገባል። መጽሐፍ ቅዱሳችን ይህንን ነው የሚያስተምረው። ሰው መገደል የለበትም። በሰው ነፍሱ መጥፋት እንደሌለበት መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 9 ቁጥር 3 ላይ ይናገራል። የሰውን ደም የሚያፈስ እግዚአብሔር የእርሱንም ደም ያፈሳል ይላል። ሰው ክቡር ስለሆነ፣ ክቡር የሆነበት ምክንያት ደግሞ በእግዚአብሔር አምሳል በእግዚአብሔር መልክ ባህሪውን የተፈጠረ ፍጡር ስለሆነ ነው። እግዚአብሔር ይመስገን። ሀብታም ሊሆን ይችላል፣ ድሃ ሊሆን ይችላል፣ የተጎሳቆለ ሊሆን ይችላል፣ የተማረ ሊሆን ይችላል፣ ነጭ ሊሆን ይችላል፣ ጥቁር ሊሆን ይችላል፣ ቀይ ሊሆን፣ ማንኛውም ይሁን፣ የሚያምን የማያምን፣ ሂንዱይዝም፣ ቡዲዝም፣ ክርስቲያን፣ ካቶሊክ፣ ሙስሊም፣ ምንም ይሁን በእግዚአብሔር መልክ ስለተፈጠረ ሰው በራሱ ክቡር ነው፣ መገደልም የለበትም። የመጀመሪያው። ሁለተኛው ሰው መረገምም የለበትም። መጽሐፍ ቅዱሳችን በያዕቆብ ምዕራፍ 3 ቁጥር 9 ላይ የሰውን ልጅ መርገም እንደሌለብን፣ እግዚአብሔርን በምናመሰግንበት አንደበታችን ሌላውንም ሰው መርገም እንደሌለብን ሲናገር ያዕቆብ ምዕራፍ 3 ቁጥር 9 ላይ እርሱም ጌታና አብን እንባርካለን፣ በእርሱም በምላሳችን አብንና ጌታን እንባርካለን ይልና ቀጥሎ ሲናገር በእርሱም እንደ እግዚአብሔር ምሳሌ የተፈጠረውን ሰዎችን እንረግማለን። እቺ ምላሳችን፣ በዚህችው ምላሳችን እግዚአብሔር እናከብራለን፣ እናመሰግናለን፣ አብን እናከብራለን፣ እናመሰግናለን። ደግሞ በዚህችው ምላሳችን ደግሞ በእግዚአብሔር መልክ የተፈጠረውን፣ በእግዚአብሔር አምሳል የተፈጠረውን ክቡር የሆነውን የሰውን ልጅ ደግሞ እንረግማለን። ይሄ እግዚአብሔር ደስ የማይሰኝበት ነገር ነው። ምክንያቱም ሰው በእግዚአብሔር መልክ ተፈጥሯል። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለው ሐዋርያው የልጁን መልክ እንድንመስል፣ የእግዚአብሔር በጎነት የተገለጠው ኢየሱስን እንድንመስል ነው። ሃሌሉያ! ከእግዚአብሔር በጎነት ብዙ ነገር ተካፍለናል፣ ብዙ ነገር ቀምሰናል፣ ብዙ ነገር አግኝተናል። ነገር ግን እዚህ ክፍል ላይ የተገለጠው የእግዚአብሔር በጎ ሐሳብ ኢየሱስን መልኩን እንድንመስል ነው። ስለዚህ ሰው የከበረ ነው፣ መገደል የለበትም፣ መረገም የለበትም ብሎ መጽሐፍ ቅዱሳችን ያስተምራል። እንግዲህ በቀጥታ ወደ መልክ የሚለው ትርጉም ስንመጣ በሁለት መጽሐፍ ቅዱሳችን መነሻ ክፍሎች በማድረግ መልክ የሚለውን ትርጉም እንሰጣለን። የመጀመሪያው በኤፌሶ ምዕራፍ 3:10 እና በኤፌሶ ምዕራፍ 4 ቁጥር 24 ላይ እነኝን ሁለት መጽሐፍ ቅዱስ ጥቅሶችን ከተመለከታችሁ የእግዚአብሔር መልክ የሚለውን ቃል ትርጉም ፍቺ ሲሰጠው የመጀመሪያው የእግዚአብሔርን ጻድቅ የጽድቅ ሕይወት እንደገና ደግሞ የቅድስና ሕይወት ያም ብቻም ሳይሆን እውቀትን የሚያመለክት ነው። ስለዚህ የልጁን መልክ ልንመስል ይገባል ስንል በጽድቅ ሕይወት ልንመላለስ ይገባል። ያም ብቻም አይደለም፣ የልጁን መልክ ልንመስል ይገባል ስንል በቅድስና ሕይወት ልንኖር ይገባል ማለት ነው። ሌላው ሶስተኛው የልጁን መልክ ልንመስል ይገባል ስንል በእግዚአብሔር እውቀት መንፈሳዊ እውቀቶችን ልናውቅ ይገባል። ሌላው የባህሪው ተካፋዮች ነን። የእግዚአብሔር ባህሪዎች እጅግ በጣም ብዙ ናቸው። በክርስቶስ ኢየሱስ በማመናችን የተካፈልናቸው ባህሪዎች አሉ። ሁሉንም ግን ሌሎች እንደሚሉት በእግዚአብሔር መልክ እንደ እግዚአብሔር ስለተፈጠርኩኝ ሰው ስለሆንኩኝ በስጋ ውስጥ ስላለው ነው እንጂ መፍጠር እችላለሁ፣ ገለመሌና ገለመሌ እሰራለሁ የሚለውን እሱን ጥግ የደረሰ ጫፍ የነካውን ትምህርት ግን አላምንበትም። እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር እውቀት የተካፈልነው መንፈሳዊ የእግዚአብሔር ባህሪያቶች አሉ። አስታውሳለሁ በ teenagers ዕድሜ በነበርኩኝ በ1980ዎቹ መጨረሻና 90ዎቹ መጨረሻ ላይ ሰው መንፈስ ነው የሚለው ትምህርት በተለይ በዚያን ዘመን ነው እኔ የማውቀው። በ1980ዎቹ በኢትዮጵያ አቆጣጠር 87፣ 86፣ 89፣ 90ዎቹ መግቢያ አካባቢ ላይ ነው እና ማስታውሰው እኔ መንፈስ ነኝ፣ ምክንያቱም እንደ እግዚአብሔር የሆነ ጸጋ እኔ ተካፍያለሁ፣ ባህሪ ተካፍያለሁ። እንደ እግዚአብሔር የሆነ የተወለድኩት ከእግዚአብሔር ዘር ነው። ስለዚህ የእግዚአብሔር ማንነት እኔ ውስጥ አለ። ስለዚህም እንደ እግዚአብሔር እኔም create ማድረግ መፍጠር እችላለሁ፣ የሌለውን ማምጣት እችላለሁ። ሰማይና ምድርን እግዚአብሔር ፈጠረ ይላል፣ እኔም እችላለሁ ወደሚል፣ እኔም መንፈስ ነኝ ወደሚል የስህተት ትምህርት የገቡ የማውቃቸው ሰዎች፣ አንታመምም አንሞትም ብለው የሚናገሩ ሰዎች በሚያስገርም ሁኔታ በሚያሳዝን አይነት ሁኔታ ሞተው እንደነበረ ብዙዎችን እኔም በእድሜ አሁን ሳይሆን ገና በቀደመው ዘመን በሕይወቴ አይቻቸዋለሁ። አንድ ነገር ግን ልናውቀው የሚገባው አማኞች የእግዚአብሔር መልክ ውስጣችን አለ፣ በእግዚአብሔር መልክ ተፈጥረናል ብለን ስንል የእግዚአብሔር መለኮታዊ ባህሪያቶች ተካፍለናል። የተካፈልናቸው ባህሪያቶች አሉ። እነርሱን ወደፊት እንመለከታለን። ነገር ግን በዋናነት መልክ የሚለውን እኔ የሚገባኝ የጽድቅን ሕይወት፣ የቅድስናን ሕይወት፣ የእውቀትን ሕይወትና ወዘተ የመሳሰሉትን የእግዚአብሔር ባህሪያቶችን የሚያመለክት እንደሆነ መጽሐፍ ቅዱሳችን ይናገራል። እስቲ ኤፌሶን ምዕራፍ 4 ላይ ያለውን ቁጥር 24 ላይ ያለውን የእግዚአብሔርን ቃል እንመልከት። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ሐሳብ ለተጠሩ ለሚወዱት ነገር ሁሉ ተያይዞ ለበጎ የሆነው እንደ እግዚአብሔር ሐሳብ እንድንኖር ነው። እግዚአብሔር የተመሰገነው። ስለዚህ የእግዚአብሔር መልክ የሚለው መጽሐፍ ቅዱሳችን ኤፌሶን ምዕራፍ 4 ቁጥር 24 ላይ ያለውን ሐሳብ እንመለከታለን። እንደዚህ የሚል ቃል እናገኛለን። ቁጥር 24 ጀምሮ ኤፌሶን ምዕራፍ 4 ቁጥር 24፣ እግዚአብሔር ይመስገን። እንደዚህ ይላል፣ ለእውነት በሚሆኑ ጽድቅንና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ሰው በክርስቶስ ኢየሱስ ሲያምን ዳግመኛ ተወልዷል። ዳግም መወለድ በስጋ መወለድ አይደለም፣ በመንፈስና በውሃ መወለድ ነው። ይህንን በተለይ ጌታ ኢየሱስ ክርስቶስ ከኒቆዲሞስ ጋር ባደረገው ታሪክ በደንብ አድርጎ አብራርቷል። ይህንን ዮሐንስ ወንጌል ምዕራፍ 3 ላይ እንመለከታለን። በክርስቶስ ኢየሱስ ስናምን እንደ ሐሳቡ የተጠራ ነውና የምንወደው እኛ አዲሱ ማንነታችን ውስጣችን ተፈጥሯል። እግዚአብሔር ይመስገን። በክርስቶስ ያመነ ማንም ሰው ቢሆን አዲስ ፍጥረት ነው ይላል መጽሐፍ ቅዱሳችን። የአዲሱ ሰው ባህሪ ደግሞ ምንድን ነው ብለን ከተመለከትን የእግዚአብሔር መልክ ነው፣ የእግዚአብሔር ምሳሌ ነው። እዚህ ክፍል ላይም እንደዚህ ነው የሚናገረው፣ እንደ እግዚአብሔር ምሳሌ ይላል። ሃሌሉያ! እንደ እግዚአብሔር ምሳሌ። ስለዚህ አንዱ የእግዚአብሔር ምሳሌው ምንድን ነው? ጽድቁ ነው። በጽድቅ ሕይወት መኖሩ ነው። በጽድቅ ሕይወት መመላለሱ ነው። አማኝ የክርስቶስን መልክ ሲመስል የመጀመሪያው የጽድቅን ሕይወት፣ እግዚአብሔር ጻድቅ ነው፣ በጽድቅ ነው የሚኖረው። ስለዚህ አማኝም ከክርስቶስ ጋር ባለው ሕይወት የጽድቅን ሕይወት ይኖራል ማለት ነው። ጽድቅ ማለት፣ ጽድቅ የሚለው ቃል አማርኛ ቃል አይደለም። ቃሉ ራሱ የዕብራይስጥ ቃል ነው። ጽድቅ የሚለው ቃል መጽሐፍ ቅዱሳችን ላይ ጽድቅ የሚለው ቃል አማርኛ ቃል አይደለም፣ የዕብራይስጥ ቃል ነው። ነገር ግን ትርጓሜውን ስንመለከት ትክክለኛነት፣ ቀጥተኛነት፣ ፍትሐዊነት፣ በጎ ምግባር የሚሉትን ተመሳሳይ ሐሳብ ያላቸውን ትርጉሞች ይይዛል። ጽድቅ የሚለውን የቃሉን ትርጉም ከተመለከትን ትክክለኛነት፣ ቀጥተኛነት፣ ፍትሐዊነት፣ በጎ ምግባር የሚሉትን የአማርኛ አቻ ትርጉም ቃሎች ልናገኝ እንችላለን። ስለዚህ እግዚአብሔር ትክክለኛ ነው፣ ጻድቅ ነው ስንል ትክክለኛ ነው፣ ፍትሐዊ ነው፣ የሚያደርገውን ነገር በሙሉ በበጎ ዓላማ ነው የሚያደርገው ብለን ነው ምናምነው። ስለዚህ እኛም የተካፈልነው የእግዚአብሔር ባህሪው መልኩ ምንድን ነው ካልን የጽድቅ ነው። እዚህ ክፍል ላይ እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። የአዲሱ ሰው ባህሪ ምንድን ነው ካልን የጽድቅ ሕይወት ነው። ሁለተኛ ቅድስና ይላል እዚህ ክፍል ላይ። እግዚአብሔር ቅዱስ ነው፣ እኛም ቅዱሳን ነን። በክርስቶስ ኢየሱስ ሥራ በተሰራልን ሥራ ስናምን ሁላችንም ቅዱስ ሆነናል። እኔ በክርስቶስ ሥራ ቅዱስ ነኝ። ማንም እኔን ሊኮንነኝ የሚችል ሰው የለም። ማንም ሰው እኔን ሊኮንነኝ አይችልም። በክርስቶስ ኢየሱስ የተሰራልኝን ሥራ ሳምን immediately እኔ ቅዱስ ነኝ። መጽሐፍ ቅዱሳችን ላይ እናንተ ቅዱሳን ብሎ ነው የሚለው። ስለዚህ እኔ በክርስቶስ ሥራ ቅዱስ ነኝ። ነገር ግን በዕለት ተዕለት ተግባራዊ ሕይወቴ በመንፈስ ቅዱስ እየታደስኩኝ የቅድስናን ሕይወት ግን እየተለማመድኩ እንድንኖር መጽሐፍ ቅዱሴ ያስተምረኛል። በዕለት ተዕለት ተግባራዊ ሕይወት ግን መንፈስ ቅዱስ በሚረዳኝ በሚሰጠኝ ኃይል ራሴን ወደ ቅድስና፣ እግዚአብሔርን ወደ መምሰል፣ ወደ ንጹሕ ወደ ሆነው ወደ መለኮት ሕይወት ራሴን መቀደስ ግን ይገባኛል ማለት ነው። ስለዚህ የእግዚአብሔር መልክ፣ የልጁ መልክ ምንድን ነው ካልን የጽድቅ ሕይወት ነው። የልጁ መልክ ምንድን ነው ካልን የቅድስና ሕይወት ነው። የልጁ መልክ ምንድን ነው ብለን ከተመለከትን ሌላው በእውቀት መኖር ነው። እንደ እግዚአብሔር ቃል የሆነ እውቀት ማለት ነው። እዚሁ ምዕራፍ 3 ቁጥር 10 ላይ እንደዚህ የሚል ቃል እናገኛለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ለሁላችንም የሰጠን ሕይወት ነው። ክብር ለጌታ ለኢየሱስ ይሁን። በቆላስይስ ምዕራፍ 3 ቁጥር 10 ላይ እንደዚህ የሚል ቃል እናገኛለን። ቆላስይስ ምዕራፍ 3 ቁጥር 10 ላይ የተፈጠርነው ምሳሌ እንድንመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። ክብር ለእግዚአብሔር ይሁን። ይሄ የአዲሱ ሰው ማንነት ዳግም የተወለድንበት፣ እንደ ሐሳቡ የተጠራንበት፣ ለምንወደው ለእኛ የእግዚአብሔር በጎነት አዲሱ ሰውን ለብሰን በእውቀት እንድንኖር ነው። እግዚአብሔር ይመስገን። ሶስተኛው መልክ የሚለው ቃል ትርጉሙን የምናገኘው እውቀት የሚለውን ነው። ስለዚህ አዲሱ ሰው ሁልጊዜ እንደ እግዚአብሔር ምሳሌ በእውቀት መኖር አለበት። ይሄ እውቀት ግን ከእግዚአብሔር ቃል፣ ከእግዚአብሔር ባህሪ ራሱ የተካፈልነው እውቀት አለ። ያ እውቀት ሁሉን ነገር እናውቃለን ግን ማለት አይደለም። ትልቁ የአዲሱ ዘመን እንቅስቃሴ ትልቁ የትምህርቱ ስህተት እንደ እግዚአብሔር የሆነውን እውቀት እናውቃለን የሚል ነው። ወገኖቼ ወይ ሐዋርያው ከእውቀት እንኳን ከፍለን እናውቃለን ነው የሚለው። ማንኛውንም እውቀት የእግዚአብሔር እውቀት አለን ማለት አይደለም። ሁሉን እግዚአብሔር የሚያውቀውን እውቀት እናውቃለን ማለት ግን አይደለም። ነገር ግን በእግዚአብሔር መልክ ውስጥ የተካፈልናቸው እውቀት አለ። በእግዚአብሔር መልክ ውስጥ የምናገኘው መንፈሳዊ እውቀት አለ። አዲሱን ሰው በመልበሳችን።